ነገር የበለጠ ጃዝ መጫወት እስትንፋሱ የነበረው ጆ ከታዋቂዋ ሳክስፎኒስት ዶሪታ ዊሊያምስ ጋር ከነበረው ቆይታ በኋላ እረፍት ለማድረግ ያስባል። ባላሰበው ሁኔታ ነፍሱ ወጥመድ ውስጥ ገብታ ለመውጣት ስትታገል ራሱን ያገኘዋል። በዚህ ዓለምና በሚቀጥለው ዓለም ባለው ሕይወት መሃል አብረውትም እጅግ በጣም ብዙ ያልተወለዱ ነፍሶች አሉ። ጆ የራሱን ነፍስ በድጋሚ ለመፈተሽ እድሉን ያገኛል። ምናልባትም ለሌሎች በሕይወት ውስጥ ያለውን ትርጉም ለማስረዳት እድሉን ያገኝ ይሆናል። ግን ምስኪኑ ጆ ይህንን ለማለፍ ብቁ አልነበረም። ሕይወትን በደስታ ለመኖር ምንድን ነው የሚጠይቀው? ሰላም ውድ ተከታታዮቻችን፣ ዛሬ ሶል የተሰኘውን ፊልም አብረን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው የሙዚቃ አስተማሪው ጆ የአንደኛ ደረጃ ተማሪዎቹን ሲያስተምር በማሳየት ነው። ቀጥሎም ትራምፖን የምትጫወት ከኒ የተባለች ልጅ ያሳየናል። የራሷን ሙዚቃ እየተጫወተች ነበር። ጆ እንዴት ወደ ጃዝ ሙዚቃ ለመግባት እንደተማረከ የመጀመሪያ አጋጣሚውን እየነገራቸው ነበር። ተማሪዎቹ ግን በታሪኩ ብዙም አልተማረኩም። በድንገትም የትምህርት ቤቱ አስተዳደር በሩን አንኳኩታ እንዲወጣ ትጠይቀዋለች። ለጆም የሙሉ ቀን የሙዚቃ ባንድ የሚያስተምርበትን ወረቀት ትሰጠዋለች። ጆም ፍላጎት ስለነበረው በደንብ አድርጎ አመስግኗት ይቀበላታል። ጆ ለእናቱና ለእህቱ የተፈጠረውን ይነግራቸዋል። እነሱ ግን በሚሰራው ስራ ደስተኛ ስላልነበሩ እንዲሞክር ብቻ ነግረውት ይተውታል። ጆም ስልኩ ይጠራል። ከርሊ የተባለው የድሮ ተማሪው አሁን ታዋቂ የጃዝ ባንድ ውስጥ እየሰራ እንደሆነ ይነግረዋል። ጆም በጣም የሚያደንቃት ዶሪታ ዊሊያምስ የተባለችው ሙዚቀኛ አብራቸው ትሰራለች። ከርሊ ፍላጎት ካለው ለፒያኖ ተጫዋች ቦታ እንዳላቸው ይነግረዋል። ጆም በፍጥነት ወደ ቦታው ይሄዳል። በመጀመሪያም ጆ ትንሽ ቢፈራም እየሞቀ ሲመጣ በደንብ አድርጎ መጫወት ቻለ። ባንዱንም ማስደነቅ ቻለ። ዶሪታም በጣም ስለወደደችው የድምፅ ሙከራ እንዲያደርግ ለምሽት ትቀጥረዋለች። ጆም ወደ ህልሙ እየቀረበ በመሆኑ በጣም ይደሰታል። ወዴት እየሄደ እንደሆነም ግራ ስለተጋባ በድንገት ሳያስበው ጉድጓድ ውስጥ ይወድቃል። ቀጥሎም የጆይ ነፍስ አንድ ጨለማ ቦታ ፊት ለፊቷ ላይ ብርሃን እየበራባት ደረጃ ላይ ቆማ ትታያለች። ከኋላው ብዙ ነፍሶች ነበሩ። ምድር ላይ ያላቸው ጊዜ እንዳለቀና ወደ ሌላ ቦታ ሊሄዱም እንደሆነ ይነግሩታል። ጆም የህይወቱን ስኬታማ ቀን ብሎ ባሰበው ቀን ይህ መፈጠሩን ይቃወማል። በደረጃውም ሮጦ ለማምለጥ ይሞክራል። ግን በጣም ብዙ ነፍሶች መምጣት ይጀምራሉ። አንድ ቴሪ የተባለች አማካሪም ቦታውን ልታስጎበኘው ወደ እርሱ ትመጣለች። አብሯትም ህይወት ያላገኙ ነፍሳቶች መጡ። ወደ ምድር ገና አልወረዱም ነበር። የተዘጋጁትም መሀል ላይ ባለው ክፍተት ወደ ምድር ወርደው ስጋ ይለብሳሉ። ጆ በቀዳዳው በኩል ለመዝለል ቢሞክርም አልቻለም። ጄሪ ወደ ቀጣዩ ቦታ አልሄድም የሚል ከሆነ ለሌሎቹ ነፍሳት እዚሁ አስተማሪ ሆኖ እንደሚቀር ትነግረዋለች። በቀጣይም ቴሪ የተባለችው ነፍስ ወደ ቀጣዩ መንገድ መሄጃ መዘጋቱን ታያለች። ጆም ለትንንሾቹ ነፍሶች ሴሚናር ወደሚሰጥበት ቦታ ያመራል። ወደ ምድር ከመውረዳቸው በፊት ማንነታቸው የሚቀረጸው እዚህ ነው። ጄሪ እና ጆ በቦታው ይመጣሉ። እስካሁን ወደ ምድር ያልወረደች ብዙ ነፍሶችን የምትመራ 22 የተባለች ነፍስም ያገኛሉ። ይቺ ነፍስ ወደ ምድር የመውረድ ምንም ፍላጎት የላትም። 22ም ጆ የራሱን ህይወት ምስል እንዲያይ ታደርገዋለች። ጆ በህይወቱ ምንም ነገር እንዳላጠናቀቀም ያያል። ይህም ተመልሶ ወደ ሰውነት ለመቀየር ፍላጎት እንዲያድርበት ይገፋፋዋል። ሁለቱም ይመካከራሉ። 22 ወደ ምድር ወርዳ ጆ በድጋሚ ወደ ምድር መሄድ የሚችልበትን እንድታመቻች እንድታደርግለት ይነግራታል። ይህንን ለማድረግ ጆ 22 ወደ ምድር ለማውረድ የሚያስችላትን ድብቅ ነገር ማወቅ ነበረበት። 22ን ሊያነቃቃት ይችላል ብሎ ያሰበውን ሁሉንም ነገር ቢያደርግም እሷ ግን ወደ ምድር ወርዳ የመኖር ምንም አይነት ፍላጎት ሊያድርባት አልቻለም። ቴሪም ጆ ወደ ቀጣዩ ምዕራፍ መሸጋገር እንዳለበት ብትነግራቸውም 22 ወደ ምድር የምትወርድበትን ዓላማ እየፈለጉ እንደሆነ ትነግራታለች። 22ም ጆን ዞን ወደ ተባለ ቦታ ትወስደዋለች። በዚህ ቦታ ሙዚቀኞች፣ አርቲስቶች፣ አትሌቶች፣ ባለተሰጥኦዎች ፍላጎታቸውን የሚያውቁበት ቦታ ነው። 22 ወደዚያ የምትሄደው ሰዎችን ለመረበሽ ብቻ ነው። በዚህ ቦታ የህይወታቸውን ትርጉም የማያውቁ ነፍሶችም ይገኛሉ። በዚህም ምክንያት ለመጥፎ ሀሳብ ተዳርገዋል። በቀጣይም ሙንዊንድ የተባለውን ነፍስ ያገኙታል። ይህ ነፍስም ስራው ምድር ላይ ሲሆን ከስጋቸው ጋር የተጠፋፉ ነፍሶችን ያገናኛል። በመጀመሪያ የጆይን ስጋ ሆስፒታል ውስጥ ተኝቶ ያሳያቸዋል። የጆይ ነፍስም ወደ ስጋው እንዲመለስ ጆይ ወደ ጉድጓዱ ሲዘል በድንገት 22ን ይገፈትራትና አብረው ይዘላሉ። የጆይ ነፍስም ሚትንስ የተባለች ለ therapy የመጣች ድመት ውስጥ ያርፋል። 22 ደግሞ የጆይ ሰውነት ውስጥ ታርፋለች። ሁለቱም በጣም ይደነግጣሉ። 22 የሰው ሰውነት ውስጥ በማረፏ ትናደዳለች። ከዚህ ሁኔታ ውስጥ ለመውጣትም በጋራ መፍትሄ መፈለግ ነበረባቸው። አቶ ሙንዊንድ መገኛውን ለመፈለግም ይነሳሉ። ማንሃታን ውስጥም እንደሚኖር ያውቁ ስለነበር ወደዛው ያመራሉ። 22 ግን የከተማው መጨናነቅ ምቾት ነሳት። ጆይም ምግብ እስኪያመጣ ቁጭ ብላ ጠበቀችው። ምግብ የቀመሰችው ለመጀመሪያ ጊዜ ነበር። 22ም ፒዛው በጣም ወደደችው። በመንገዳቸውም ሙንዊንድ ስራ ላይ ሆነው ያገኙታል። እዚሁ ቦታ ላይ ነገ 6 ሰዓት ተኩል ላይ እንዲመጡም ይነግራቸዋል። ወደ ቤት ለመሄድ መንገድ ሲጀምሩም ዶሪታ እና ከርሊ በሆስፒታል ጋውን መንገድ ላይ ሲመለከቱት ይደነግጣሉ። ምንም ነገር ከመፈጠሩም በፊት ወደ ሆስፒታል ሊመልሱት ታክሲ ይጠራሉ። ልክ ጆይ ወደ ቤቱ እንደደረሰም ስልኩ ይጠራል። ዶሪታ በሆስፒታል ልብሱ ስላየችው በጣም እንደደነገጠችና ከዚህ በኋላ በቦታው ሌላ ሰው ለመተካት እንደወሰደች የሚነግር የከርሊ መልእክት ነበር። ጆይም አሁንም ብቃቱን ማሳየት ከቻለ ቦታውን ማግኘት እንደሚችል ያስብና ራሱን ለማዘጋጀት ይወስናል። በድንገት ግን ከርሊ ከባንዱ መውጣት እንደምትፈልግ ልትነግረው ወደ አፓርትመንቱ ትመጣለች። 22ም በምታውቀው ልክ ጆይን ተመስላ ታናግራታለች። ማቆም እንደሌለባትም ታሳምናታለች። ልጅቷን መሳሪያዋን አውጥታ እየተጫወተች ትሄዳለች። 22 አንድን ሰው ማንቃት በመቻሏም ትደሰታለች። ጆዊ 22 እንድትዘጋጅ የቻለውን ሞከረ። ጸጉሯንም ማስተካከል ጀመረ። ነገር ግን ሳያስበው የጸጉሯን መሃል ያነሳዋል። ጆይም ራሱ በፊት ወደሚቆረጥበት ጸጉር ቤት ይልካታል። ጆይ በመምጣቱም ይደነቃሉ። 22 ለጸጉር ቆራጩና ለደንበኞቹ ስለ ሕይወት ስላላት አመለካከት ታወራላቸዋለች። እዚህ ለመድረስም የፈጀባትን ትነግራቸዋለች። ሁሉም በአመለካከቷ ይደነቃሉ። በቀጣይም ቴሪ ስትፈልግ የነበረውን ጆይ ስጋ ወዳለበት ሆስፒታል ትሄዳለች። በቦታው ግን ስጋው አልነበረም። በመንገድ ላይም እያሉ በድንገት 22 ጎንበስ ስትል ሱሪዋ ይቀደዳል። ጆይም ለመሸፈን ይሞክራል። ቀጥለውም ባቡር ተሳፍረው ይሄዳሉ። ባቡር ውስጥ ግን 22ን የሚያበሳጫት ብዙ ነገር ያጋጥሟታል። በቀጣይም እናቱ ወደምትሰራበት ቦታ ጋር ይደርሳሉ። ጆይም ስለ ስራው ይነግራታል። እናትየውም ስለ ስራው ታውቅ ስለነበረ ጆይ መስሏት 22ን ታናግረዋለች። ስራውን በፍጹም አትወደውም ነበር። ብዙ ከተጨቃጨቁ በኋላ እናትየው ጆይን እንደምታግዘው ትነግረዋለች። የጆይ አባት ድሮ ይለብስ የነበረውን የሱፍ ኮትም አምጥታ ታለብሰውና እንዲቀናው ትነግረዋለች። በቀጣይም ሙንዊንድ ይጠብቃቸው የነበረበት ቦታ ጋር ለመሄድ ሰዓቱ ይደርሳል። በቦታውም ሙንዊንድን ያዩታል። የጆይ ነፍስ ወደ ቦታው ሊመለስ ነበር። 22ም በአጭር ጊዜ ውስጥ ያየችውን ህይወት ትወደዋለች። የራሷንም ስጋ ትፈልጋለች። ከባድ የሚባሉት አጋጣሚዎች ሳይቀሩ ያስደስቷታል። የጆይን ሰውነትም አልመልስም ብላ እየሮጠች መሄድ ትጀምራለች። እሱም መሀል መንገድ ላይ ማባረር ይጀምራል። ቴሪም ይደርስባቸውና ሁለቱንም ወደ ነበሩበት ይመልሳቸዋል። 22ም ወደ ምድር ወርዳ ጊዜዋን ማሳለፏን ቴሪ ትናገራለች። ጆይ ግን በሱ ሰውነት ውስጥ ስላለፈች ይህ እንደማይቆጠርለት ይነግራቸዋል። 22ም ታዝናለች። ጆይ ለቴሪ ለምን የራሷ የሆነ ስጋ እንደማይኖራት ይጠይቃታል። ምክንያቱም የህይወት ዓላማዋን አውቃለች ብሎ ያብራራላታል። ቴሪም ወደ ምድር መውረድ ብቻ የህይወት ዓላማ ማወቅ እንዳልሆነ ትነግረዋለች። ጆይም ተመልሶ ወደ ራሱ ስጋ ውስጥ ይገባል። ወደ ዶርታ ሾውም ይሄዳል። እሷም ሁለተኛ ድል ትሰጠዋለች። ጆይም የሚገርም ብቃቱን ከባንዱ ጋር ያሳያል። ዶርታም አብሯቸው ለሽርሽር እንዲሄድ ስትጠይቀው የገመተውን ያህል የደስታ ስሜት አልተሰማውም። እሷም እንዲያስብበት ትንሽ ምክር መክራው ትሄዳለች። ጆዊ 22 ላይ በተፈጠረው ነገር አዝኖ ወደ አፓርትመንቱ ይሄዳል። ሙዚቃ መጫወት ሲጀምርም በድጋሚ ነፍሱ ወደ እነሱ ጋር ትቀላቀላለች። ሙንዊንድን በቦታው ያገኘዋል። 22ም የአውሬ ነፍስ ልትሆን በጨለማ ተከባ እያለቀሰች እየሄደች ጆይ ይመለከታታል። በፍጥነትም ወደ እሷ ጋር ይሄድና ነገሮችን ለማስተካከል ይሞክራል። 22ም የህይወት ዓላማዋን እንዳጣች እያለቀሰች እየተናገረች ነበር። ጆይም በጣም ያዝናል። በፍጥነትም የእሱ ሰውነት ውስጥ እያለች እንደሆነ እንዲሰማት ያደርጋታል። በድጋሚም ለመኖር ስትጓጓ ከቧት የነበረው ጨለማ ይገፈፋል። ይዟትም ወደ ምድር ይጓዛሉ። 22ም የራሷን ስጋ ወደምታገኝበት ቦታ ታመራለች። ቴሪም 22 የመኖር ፍላጎት እንዲኖራት ስላደረገ ጆን ታሞግሰዋለች። ሌሎቹ ነፍሶችም ጆ ተመልሶ ወደ ስጋው እንዲቀላቀል ይወስናሉ። ለቴሪም ቀኑ እንደደረሰበት ይደብቋታል። እሷም በበጎ ስራው ታምናቸዋለች። ጆይም ህይወቱን በቻለው መጠን ደስተኛ ሆኖ መኖር ይጀምራል። ይህ ትምህርት የሚሰጥና አዝናኝ ፊልም የሚያበቃው እዚህ ጋር ነው። እንደወደዳችሁት ተስፋ እናደርጋለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩን።